በቅርቡ በኦሮሚያ ክልላዊ መንግስት በተከሰተው ግጭት ክፉኛ የተጎዳችው የሻሸመኔ ከተማ ከገባችበት ቀውስ ለመውጣት በትንሹ 40 ዓመት ያስፈልጋታል በሚል የተለያዩ መረጃዎች ሲወጡ ቆይተዋል። ይሁን እንጂ የከተማዋ ሰላምና ኢኮኖሚያዊ እንቅስቃሴ ቀድሞ ወደ ነበረበት በመመለስ ላይ እንደሚገኝ የሻሸመኔ ከተማ ከንቲባ አቶ ጉታ ለቹሬ ለአርትስ ቲቪ ገልጸዋል። መስፍን ፈለቀ በስፍራው ተገኝቶ እንደሚከተለው ዘገባውን አጠናክሮታል።
የሻሸመኔ ከተማ ከንቲባ አቶ ጉታ ላቹሬ የአርቲስት ሃጫሉን ሞት ተከትሎ በከተማው የተከሰተው ክስተት አሳዛኝና የንብረትና የሰው ሕይወት የጠፋበት መሆኑን ገልጸው ሻሸመኔ ከዚህ ቀደም ከነበራት የእርስ በርስ መተሳሰብና መዋደድ አንጻር የማይመጥናት መሆኑን ገልጸዋል።
ሻሸመኔ ከዛ በፊት የፍቅር ከተማ፣ ብሔር ብሔረሰቦች ተከባብረው የሚኖሩባት፣ ተዋዶ የሚኖሩባት ከተማ ነው የነበረችው። በሻሸመኔ ከተማ ሰው ከየት መጣ፣ የማን ብሔር አባል ነህ ተብሎ አይጠየቅም። ሰው ሰው በመሆኑ ብቻ ከሰው ጋራ በማህበራዊ ኑሮ ተሳስሮ አንድ ላይ እድር ገብቶ እቁብ ገብቶ በሰላም የሚኖርበት ከተማ ነው። 24 ሰዓት ንግድ የሚሰራበት የሰላም ከተማ፣ የፍቅር ከተማ ነው የነበረችው። ሰኔ 23 ላይ የነበረው ነገር ክስተት ነው። ያ ክስተት እጅግ በጣም አሳዛኝ ክስተት፣ መፈጠር ያልነበረበት ነገር ግን ተከስቶ ያለፈ፣ ምናልባትም በሻሸመኔ ከተማ ታሪክ ለመጀመሪያ ጊዜ መጥፎ የሻሸመኔን ከተማ ታሪክ ያበላሸ ክስተት ነው ብለን ነው ያየነው።
የከተማዋ ከንቲባ አቶ ጉታ አክለውም ከተማዋን ወደ ነበረችበት ሁኔታ ለመመለስ የተለያዩ ስራዎች መሰራታቸውንና በዚህም አስተማማኝ ሰላም ማምጣት መቻሉን ገልጸዋል።
ይሄ ነገር ከተከሰተ በኋላ ወደ ነበረበት ቦታ ለመመለስ ምን ተሰራ የሚለው ነገር ባነሳ፣ አንደኛ እንደ መንግስት የህግ በላይነትን የማስከበር ስራ ነበር የተሰራው። መንግስት ትልቅ ትኩረት ሰጥቶ የከተማ መስተዳደር ያለን የጸጥታ ኃይል የህግ በላይነትን እንዲያስከብር ትልቅ ስራ ተሰርቷል። ያኔ የነበረው ህዝቡ ከከተማው ሲሸሽ ነው የነበረው። እቃውን ጭኖ የሚወጣ ህዝብ ነው የነበረው። ነገር ግን በአጭር ጊዜ የሻሸመኔ ከተማ ሰላም ወደ ነበረበት ቦታ ለመመለስ የጸጥታ ኃይሉ ትልቅ ስራ ሰርተዋል።
በሻሸመኔ ከተማ የተከሰተውን ውድመት ተከትሎ የተለያዩ መገናኛ ብዙኃን ከተማዋ የደረሰባት ጉዳት በ40 ዓመትም ወደ ነበረችበት አትመለስም በሚል ሲያስተላልፉ ነበር። ነገር ግን አሁን ስንመለከተው ከተማዋ አይደለም ያንን ሁሉ ጉዳት ማስተናገድ ቀርቶ ስንጥር እንኳን የተነካባት አይመስልም ይላሉ ከንቲባው አቶ ጉታም።
ሚዲያዎች ሲያስተላልፉ የነበረው ሻሸመኔ በ40 ዓመት በ50 ዓመት አትመለስም የሚል እርግጠኛ ሆኖ ነበር ሲያሰሩ የነበረው። ነገር ግን አሁን ስትመለከቱ የሻሸመኔ ከተማ አይደለም ያ ሁሉ ጥፋት የደረሰበት፣ ምናልባትም አንድም ስንጥር የተወሰደባት ከተማ አትመስልም። ይሄ ሊሆን የቻለበት በዋናነት የአካባቢ ህዝብ ባህል፣ የኦሮሞ ህዝብ ባህል እዚህ አካባቢ የአቃፊነት ባህል ነው ያለው። ህዝብን የማቀፍ፣ ማንንም ቢሆን የመለየት ሳይሆን ማንም ቢሆን በኦሮሚያ ውስጥ የሚኖር ሰው ልክ እንደ ኦሮሞ፣ እንደ ማንኛውም ኦሮሞ መብቱ ተከብሮለት የሚኖርበት የገዳ ስርዓት ያለው ህዝብ ነው።
ከተማዋን ወደ ቀድሞ ቦታዋ ለመመለስ በተደረገው የጋራ ውይይት ህብረተሰቡ በከተማዋ የተከሰተው ክስተት መከሰት የሌለበትና በድርጊቱም ማዘናቸውን በጸጸት ማንሳታቸውን የሻሸመኔ ከተማ ከንቲባው አቶ ጉታ ነግረውናል።
ይሄ ክስተት ትክክል እንዳይደለ በነበረው ውይይት፣ በነበረው በተለያየ በህዝብ ውይይት ላይ ይሄ ክስተት ትክክል እንዳይደለ ህዝቡ እጅግ በጣም ጸጽቶት ነው ያነሳው። ወጣቱ እጅግ በጣም በጸጸት ነው የሚያነሳው። እናቶች፣ ሲንቄዎች በጣም እጅግ በጸጸት ነው የሚያነሱት። የኛ ንብረት ነው የተቃጠለው፣ የወደመው ንብረት የኛ ንብረት ነው፣ የግለሰብ አይደለም፣ ከተማችን ነው የተቃጠለው በሚል በትልቅ ጸጸት ይሄን ወደ ነበረበት ቦታ መመለስ አለብን ብለው ህዝቡ ሌት ተቀን ነው የሰራው።
በቀጣይም በከተማዋ ዘላቂ ሰላም እንዲረጋገጥና የተለያዩ የኢትዮጵያ ህዝቦች ያለምንም ስጋት እንዲኖሩ ለማድረግ የተለያዩ ስራዎችን በመስራት ላይ እንደሚገኙ ከንቲባው ገልጸዋል።